በዓለም ዙሪያ በወንዞችና ወንዞች ዳርቻ ልማት ተጠቃሚ መሆን የቻሉ ከተሞች እጅግ በርካታ ናቸው። በወንዞቻቸው ልማት ብዙ በማትረፍ ምቹ አካባቢና ተስማሚ የአየር ጸባይ መፍጠር ችለዋል። ከ76 ወንዞች በላይ ባለቤት የሆነችው አዲስ አበባ ከተማም ወንዞቿ የውበት ምንጭ በመሆን ፈንታ ነዋሪዎቿን ለተለያዩ ችግሮች ሲዳርጉ ቆይተዋል። ወደ ወንዞቹ በሚለቀቅ ቆሻሻ ምክንያት ወንዞቹን ከመበከል ባሻገር ከወንዞቹ የሚወጣው መጥፎ ጠረን ነዋሪዎቿን ለበሽታ ሲዳርጉ ቆይተዋል።
እንደውም አፍንጮ በር ሲባል እንደ ቆሻሻ መጣያ ነበር የሚታየው። ይሄ መስጊድ ራሱ ሳይሰራ በፊት ይሄ ወንዙ፣ ሽንቱ፣ ቆሻሻ መጣያው አልፎ ተርፎ ደግሞ ብዙ ነገር።
በጣም ቆሻሻ ህብረተሰብ ማለፍ እና መውጣትና መግባት የማይቻልበት አካባቢ ነበረ። እንዲሁም ደግሞ ለህይወት የሚያሰጋ ቦታ ነበረ አካባቢው።
ይቺ የአፍሪካ መዲና የበርካታ ዲፕሎማሲ ተቋማት መገኛ የሆነችው አዲስ አበባ ከተማ ከቅርብ ጊዜ ወዲህ የዓለም አቀፍ ከተሞችን ተሞክሮ በመውሰድ የተበከሉ ወንዞቿን የማልማት እንቅስቃሴ ውስጥ ገብታ ነዋሪዎቿን ከመጥፎ ሽታ በመጠበቅ ተጠቃሚ እያደረገች ትገኛለች ያሉት የአዲስ አበባ ከተማ ከንቲባ ጽሕፈት ቤትና የካቢኔ ጉዳዮች ኃላፊ እንዲሁም የፕሮጀክቱ አስተባባሪ አቶ ጥላሁን ወርቁ፣ ከእነዚህም መካከል መነሻውን እንጦጦ ያደረገውና በወዳጅነት አደባባይ መዳረሻውን ፒኮክ ፓርክ ያደረገው የወንዝ ዳርቻ ልማት ተጠቃሽ ነው ብለዋል።
ይሄ ፕሮጀክት አጠቃላይ 1037 ሄክታር ቦታ ነው የሚሸፍነው። ከእንጦጦ ፓርክ ነው የሚጀምረው እስከ ፒኮክ ይዘልቃል። ስድስት ፓርኮችን እርስ በርሳቸው ያገናኛል። እስካሁን ያለማናቸውን ልማቶች ነጥቦቹን የማገናኘት ክቡር ጠቅላይ ሚኒስትራችን ሲሉ የነበሩትን ያሳካንበት ነው።
ይህ የወንዝ ዳርቻ ልማት ከ5 ዓመት በፊት ለማልማት ታስቦ ለተቋራጭ ቢሰጥም በታሰበለት ጊዜ መገንባት ባለመቻሉ በሁለተኛው ዙር የኮሪደር ልማት እንዲገነባ ተወስኖ ወደ ስራ መገባቱን አቶ ጥላሁን ገልጸዋል።
እስከ 6 ወር ባለ ጊዜ ውስጥ ነው ሙሉ በሙሉ በዚህ ደረጃ የደረሰው ማለት ነው። ደረጃውን በከፍተኛ ሁኔታ አሳድገነዋል። ብዙ ስራዎች ለምሳሌ የመንገድ ማገናኘት ስራ ወደ 85% አካባቢ ደርሰዋል። የእግረኛ መንገድ፣ የሳይክል መንገድ ስራ በዚህ ደረጃ እየተጠናቀቀ ነው ያለው። የተሽከርካሪ መንገድ ከራስ መኮንን ተነስቶ በዚህ በድልድዩ አድርጎ ቀጨኔ መድኃኔዓለም አቋርጦም ወደ አሜሪካ ኤምባሲ የሚያስወጣው ወደ ስድስት ድልድዮች አሉት። እሱም almost ከ70% በላይ እየተጠናቀቀ ያለበት ሁኔታ ነው ያለው።
የወንዝ ዳርቻ ልማት የከተማዋን ገጽታ ከመቀየር ባሻገር ለበርካታ ዜጎች የስራ ዕድልን የፈጠረ ስለመሆኑም አብራርተዋል።
በቀን በ average በወሰድነው እስከ 4000 ሰው በዚህ ፕሮጀክት ላይ ይሳተፋል። የማሽነሪ እንቅስቃሴ እንዲሁ በ average peak time በምንለው በወሰድነው እስከ 800 ማሽነሪዎች በዚህ ፕሮጀክት ላይ በቀን ይሳተፋሉ። በርካታ ስራዎች እዚህ ላይ አሉ። ወደ 200 ተቋራጭ በዚህ ፕሮጀክት ላይ ይሳተፋሉ። አማካሪዎች ወደ 35 የሚሆኑ አማካሪዎች አሉ በዚህ ፕሮጀክት ላይ።
ከቅርብ ጊዜ ወዲህ ከተማዋ እያከናወነች ያለችው የልማት ስራዎች ዓለም አቀፍ ተሞክሮ የሚሆኑና የኢትዮጵያውያን የይቻላል መንፈስ ያጠናከሩ ስለመሆናቸውም አቶ ጥላሁን ወርቁ ጠቅሰዋል።
ይሄ የወንዝ ዳርቻና በመጀመሪያና ሁለተኛ ኮሪደር ያለማናቸው ዋናው የይቻላል አስተሳሰብን ኢትዮጵያውያን ይችላሉ፣ በጀግንነት የሚታወቁ ኢትዮጵያዎች በዚህም ይችላሉ የሚለውን በተጨባጭ ያረጋገጥንበት ነው። በተለይ ደግሞ ይሄ ፕሮጀክት ለብዙ ሀገሮች ማስተማሪያ ይሆናል። ብዙ ሀገሮችን ልምድ ለመውሰድ አይተናል። በዚህ ስፋት በቀበና ወንዝ ላይ በሌላ በኩል እየተሰራ ነው ያለው። በዚህ ወንዝ ላይ ከሚሰራው ጋር ወደ 41.5 ኪሎ ሜትር በአንድ ጊዜ ያለማ ሀገር የለም።
እየለማ የሚገኘው የወንዝ ዳርቻ ምቹና ተስማሚ አካባቢን እየፈጠረላቸው መሆኑንና ከልማቱ ትሩፋት ከወዲሁ ተጠቃሚ መሆን መጀመራቸውን የተናገሩት ደግሞ ኤኤምኤን ያነጋገራቸው የመዲናዋ ነዋሪዎች ናቸው።
እጅግ በጣም ለውጥ ነው። እግዚአብሔር ይመስገን። ምክንያቱም እንደገና እናቶቻችን አባቶቻችን ድጋሚ ነው የተወለዱት። አካባቢያችንም በድጋሚ ነው የተወለደልና ንጹህ አየር እየወሰድን ነው።
አሁን ግን አልሐምዱሊላህ በእኛ እድሜ ይህን ቅያሬ አየን፣ ይህን ጽዳትም አየን። ህሊናህም አይንህም ያየው ነገር መመስከር አለበት፣ ግዴታ ነው። አይን ጥሩ ነገር ማየት ይፈልጋል። አፍንጫ ጥሩ ነገር ማሽተት ይፈልጋል። ህሊና ጥሩ ነገር መቅረጽ ይፈልጋል። እኛ ለትውልድ ብቻም አይደለም፣ በእኛ እድሜም አየን፣ ይኸው ደርሰን አየን።